የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ቤተ ክርስቲያን። የተለመደ ነገር ጥቀስ። ቤተ ክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ? ቤተ ክርስቲያን።
ሰላም ተመልካቾቼ፣ እንግዲህ ሰሞኑን በኢቢኤስ ቴሌቪዥን ነጻነት በሚያዘጋጀው የቤተሰብ ጨዋታ ፕሮግራም ላይ ለበዓል ባቀረቡት ዝግጅት ከፍተኛ ተቃውሞ ከኦርቶዶክሳውያኑ እንደደረሰባቸው ይታወቃል። ኢቢኤስ ቴሌቪዥንም ጥፋቱን ያመነ ይመስላል። ይህን ተከትሎ ተቋሙ ምንም አይነት ይፋዊ መግለጫ ይሁን ይቅርታ አላሰማም። ነገር ግን ጥያቄ አስነስተውብኛል ያለውን የአርቲስት መስከረምን መልሶች ቆርጦ አውጥቶታል። ይህንንም ከዩቲዩብ ቻናላቸው ላይ check ማድረግ ትችላላችሁ። ይህ ሚዲያው ምን ያህል ጫና ውስጥ እንዳለ ማሳያ ነው። ነገር ግን ይሄ በቂ አይደለም፣ የቴሌቪዥን ጣቢያው ይፋዊ ይቅርታ መጠየቅ አለበት ሲሉ ብዙዎች ሀሳባቸውን እያጋሩ ይገኛሉ። ካልሆነ ግን የተጀመረውን ጣቢያውን boycott የማድረግ እንቅስቃሴ አጠናክረው እንደሚቀጥሉም ገልጸዋል።
የተለመደ ነገር ጥቀሺ። ሰዎች የታሰረ ዘመዳቸውን ምን ይዘው ሊጠይቁት ይችላሉ?
አሌክስ ምግብ ብሎብኛል። እሺ፣ የሚለበስ ነገር ልብስ።
ልብስ። ሰዎች የታሰረ ዘመዳቸውን ምን ይዘው ሊጠይቁት ይችላሉ? ልብስ። ግን orange ምናምን አሰፋንላቸው እኮ።
ትቷል ማለት ነው። ርቅ ያለው።
ከእስር ቤት ራቅሽ። በምን ምክንያት ቀረጻ ቦታ አርፍደሽ ልትደርሺ ትችያለሽ? በህመም፣ በአሞኛል በማለት። አብሪ ልክ ነው። ያማታል ብዙ ጊዜ። እሺ ፍቅርዬ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ይህ ገናን ወይም ደግሞ ልደትን ከቤተ ክርስቲያን የመነጠል ስውር ደባ ፕሮግራም የቀረበው የበዓል ቀን የበዓል ዝግጅት ላይ ነው። አንድ ብልህ የቤተ ክርስቲያን ልጅ ይህንን የቤተሰብ ጨዋታ ሲከታተል የታዘበውን በውስጥ የቴሌግራም መስመር ላከልኝና ትዝብቱን አካፈለኝ። እኔም እጅግ አደገኛ ስውር ደባ መሆኑን ተረዳውና ላካፍላችሁ ወደድኩ። ይህንን ደባ በቤተ ክርስቲያን ላይ ለሚሰሩ ሰዎችም አይተናል፣ ነቄ ብለናል፣ እግዚአብሔር ቀን ሲያመጣ እንተርከዋለን ማለት እፈልጋለሁ። የሰውየው ጥያቄ ለገና የተለመደ ነገር ጥቀሽ፣ የልጅቷ መልስ ቤተ ክርስቲያን መሄድ። ጥያቄ 2፣ ሰዎች የታሰረ ዘመዳቸውን ምን ይዘው ሊጠይቁት ይችላሉ? የልጅቷ መልስ የሚለበስ ነገር ልብስ። ጥያቄ 3፣ ሰዎች ገናን የት ሊያከብሩ ይችላሉ? የልጅቷ መልስ ቤተ ክርስቲያን። አራተኛውን ትቼዋለሁ።
የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ቤተ ክርስቲያን። በምን ምክንያት ቀረጽ? ለገና የተለመደ ነገር ጥቀስ። ቤተ ክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ? ቤተ ክርስቲያን።
በዚህ ውስጥ ተመልካች ምን እንዲማር ነው የተፈለገው ብለን እስኪ እንጠይቅ። ልደት ሃይማኖታዊ የክርስቲያኖች በዓል ነው። የሚከበረውም በቤተ ክርስቲያን ነው። እንዲያውም በእግዚአብሔር ስም ቢያንስ ከአራት ጥያቄ ውስጥ እንዲያው በእግዚአብሔር ስም ቢያንስ ከአራት ጥያቄ ውስጥ አንድ ቦታ ላይ እንኳን ቤተ ክርስቲያን የሚል መልስ እንዴት አይኖርም? በነገራችን ላይ ልጅቷ በትክክል መልሳለች፣ ልትመሰገን ይገባል። ችግሩ የጥያቄውም አይደለም። ችግሩ ጥያቄውን ያዘጋጀው የኢቢኤስ ኃላፊዎች ነው። መንግስታዊ ስውር ደባ ይሉሃል ይሄ ነው። የአራቱም ጥያቄዎች መልስ ስንመለከት አንደኛው ቤተሰብ ጋር፣ ሁለተኛው ቤታቸው፣ ሶስተኛው መዝናኛ ቦታ፣ አራተኛው የተቸገሩትን በመርዳት።
ገናን የት ሊያከብሩ ይችላሉ? አንድና አራት አልተመለሰም። ቤታቸውና መዝናኛ ቦታ። አንደኛው ቤተሰብ ጋር፣ ቤተሰብ ጋር፣ ሁለተኛ ቤታቸው፣ ሶስተኛ መዝናኛ ቦታ፣ አራተኛው የት ነው? የተቸገሩ በመርዳት፣ የተቸገሩን በመርዳት።
ማስተላለፍ የተፈለገው መልእክት ምንድን ነው? እንደኛ ክርስቲያኖች በዓሉን የሚያከብሩት በጨዋታ ነው የሚል እምነት የለንም። አንደኛ ክርስቲያኖች በዓሉን የሚያከብሩት በጨዋታ ነው የሚል ነው። ሁለተኛ ደግሞ ገና ሃይማኖታዊ ሳይሆን የመዝናኛ በዓል ነው የሚል ይመስላል። ይህንንም በቅንነት ለምን አላየኸውም ትሉኝ ይሆናል። መልሴ ሞኛችሁን ፈልጉ የሚል ብቻ ነው። እኛ ግን እንዲህ እንላለን፣ ልደቱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓሉ ደግሞ ክርስቲያኖች የሚያከብሩት የቤተ ክርስቲያን የከበረ በዓል ነው።
እንደው የኢቢኤስ ቴሌቪዥን እውነቱን ሊሆን ይችላል ብዬ በአካባቢ ከሚገኙ ውስን ለ10 ሰዎች ተመሳሳይ ጥያቄ አቀረብኩላቸው። በሚገርም ሁኔታ ከ10ሩ ሰባቱ የመጀመሪያ መልሳቸው ቤተ ክርስቲያን ብለው ነበር የመለሱት። የተቀሩት በሁለተኛና በሶስተኛ በአራተኛ ደረጃ ቤተ ክርስቲያንን ጠቅሰዋል። እንደውም ላሊበላና የአእላፋት ዝማሬ ያለኝ ሰው ሁላ ነበረ። ጥርጣሬያችንን ደግሞ የሚያረጋግጥልን በዚህ አዲስ አበባ ከተማ ውስጥ ስለ አእላፋት ዝማሬ ብዙ ዜናዎችና ማስታወቂያዎች በተሰሩበት ሰሞን እንዴት ከ50 ሰው 10 ሰው ቤተክርስቲያን ሊል አይችልም ብላችሁ ታስባላችሁ? ነው ወይስ ጥያቄውን የጠየቁት ሰዎች የእነሱን ሀሳብ የሚጋሩትን መርጠው ነው? ሙስሊም እንኳን ቤተክርስቲያን እንደሚል ጥርጣሬ የለኝም።
እንግዲህ ኢቢኤስ ላይ ተልኮልኝ ያየሁት ቪዲዮ ነው። ምንድን ነው የሚለው? ከዚህ በፊትም ኢቢኤስ አንዳንድ ችግሮች ያሉበት በኦርቶዶክስ ተዋህዶ ጉዳይ ብዙ ጊዜ ነቀፋዎች ይደርሳሉ እና አሁን ደግሞ እየተደረገ ያለው ድራማ ኦርቶዶክስን ለማሸማቀቅ፣ ኦርቶዶክስን ለማስጠላት፣ ኦርቶዶክስን ምን ለማድረግ የተደረገ ነገሮች እያየን ነው። ይሄ ነገር ተደጋጋሚ ነው። ስለዚህ የተዋህዶ ልጆችን ነው የምጠይቀው። ምንድን ነው ነፃነት በጣም የምትመቸኝ ፕሮግራም አስተናጋጅ ነህ፣ ጎበዝ ልጅ ነህ፣ በጣም ጎበዝ ነህ። ጥያቄ ነው የጠየቀው። ምን ብለን የጠየቀው? ሰዎች በገና ጊዜ የት ሊሄዱ ይችላሉ ተብሎ ተጠየቀ። በገና የት ሊሄዱ ይችላሉ ሲባል የመጀመሪያው ወደ ቤተክርስቲያን መሄድ ተባለ፣ ተጠየቀ፣ ተመለሰ። እንዲሁም ቤተክርስቲያንን መሳለም፣ ወደ ቤተክርስቲያን ይሄዳሉ። ቤተክርስቲያን ሰው የት ያሳልፋል ሲባል ቤተክርስቲያን ያሳልፋል ወይም ወደ ቤተክርስቲያን ይሄዳል የሚሉ መልሶች ሲሰጡ መልሱ ግን ትክክል አይደለም የሚል ነው የመጣው ከኢቢኤስ። ከኢቢኤስ የመጣው መልሱ ትክክል አይደለም እና የት ሊሄዱ ነበር? ገና ሰዎች ከቤተ ክርስቲያን መልስ ነው ወደ ቤተሰብም የሚሄዱት፣ ወደ ሌላም ቦታ መሄድ ካለባቸው የሚሄዱት ከቤተ ክርስቲያን መልስ ነው። የት እንዲሄዱ ነበር የፈለጋችሁት? ታስታውሳላችሁ። ከዚህ በፊት ያደረጋችሁት ሁለት ነገሮች ልናገር። በኦርቶዶክስ ምክንያት መንግስትና እናንተ ደጋግማችሁ የምታደርጉትን ስህተቶች ልናገር። ከዚህ በፊት እና ሀናን ማህተም መስቀል ማድረግ አትችሉም ብላችሁ ስራ ላሰራ ስትሉ ነበረ። አንደኛው እሱ ስህተታችሁ ነው። ሁለተኛ ደግሞ ከዚህ በፊት ምን አድርጋችኋል? ሁለተኛው በኦርቶዶክስ ጉዳይ ላይ እኛ ቀውጢ ስናደርግ መንግስት ነው ማለት። ሁለተኛው ኦርቶዶክስን ለመክፈል ጫት ቃሚ፣ ወሮ በላ፣ ሌባ አቡነ ሳዊሮስ ብሎ ይዞ መጥቶ መንግስት ምን ሲያደርግ ነበረ? ሲበጠብጥ ነበረ። እንደዚህ አይነት ነገሮችን ኦርቶዶክስ ላይ ለማድረግ የተፈለገበት ምክንያት ምንድን ነው? ኦርቶዶክስ የምትሄደው ቤተክርስቲያን ነው። ሰው የሚሄደው የገና ጊዜ የት እንደሄድላችሁ ትፈልጋላችሁ? ጭፈራ ቤት እንዲባል ነበር የፈለጋችሁት? ሌላ ነገር እንዲባል ነበር የፈለጋችሁት? ስለዚህ በየጊዜው ኦርቶዶክስን ለማጣጣል የምትሄዱበት ከመንግስት ጋር ሆናችሁ፣ አንተ ለምሳሌ ባልሳሳት ኦርቶዶክስ ትመስለኛለህ ነፃነት። እንደዚህ አይነት መልሶች ይዘው ሲመጡ ሊሰማ ይገባል እንደ አንድ ኦርቶዶክስ። ታዲያ ምን ሊባል? ኦርቶዶክስ ቤተክርስቲያን ነው የምትሄደው የገና ጊዜ ለክርስቶስ ከአንድ ወር በላይ በጾም በጸሎት የእሱን የውልደት ቀን ለማክበር ሙሉ ስትጸልይ ስትጾም የቆየችው ቅዳሴ ያለባት ኦርቶዶክስ ናት። የት ይሄዱ? ስለዚህ ኦርቶዶክስን ከዚህ በኋላ ቃል ለምድር ለሰማይ ኢቢኤስ ፈጣሪ አይለመነኝ ድፍን ኦርቶዶክስ እናንተን unsubscribe አድርጎ ዜሮ እንዲቀጣችሁ ማድረግ እንችላለን። ዜሮ። ስለዚህ ኦርቶዶክስ ባጎረስኩ እጄን ተነከስኩ ነው የምታደርጉት ነገር ምንድን ነው? ከአሁን ሰዓት ጀምሮ እንዳለ ኢቢኤስን subscribe ያደረከውን ዩቲዩብ ላይ unfollow እያደረክ ነው። ኦርቶዶክስ ከሆንክ ከቤተ ክርስቲያን ሌላ የትም አትሄድም። ምን ለማለት እንደፈለጉ ስለገባኝ ምን ለማለት እንደፈለጉ ኦርቶዶክስ ጨፋሪ ናቸው፣ ኦርቶዶክስ ቅዳሴ የላቸውም፣ ኦርቶዶክስ የተባረኩ አይደሉም፣ ኦርቶዶክስ ዝም ብላ ተራ ሃይማኖት ናት ብለው ለመግለጽ የሚሰሩት ደንበኛ ደንበኛ ድራማ ነው እንጂ ቤተ ክርስቲያን የተባለበት መልኩን ምን ሊያደርግ ይገባል? ትክክል ተብሎ መልስ ሊሆን ይገባ ነበር። ከአንዴም ሁለቴ ነው ያሉት። አንደኛው ቤተክርስቲያን መሄድ፣ ሁለተኛ ቤተክርስቲያኑ ሰው ያሳልፋ ምን ለሚባለው ሁለቱንም መልስ ስህተት ብሎ ነው ኢቢኤስ የመጣው። ስለዚህ ኦርቶዶክስ የሆንክ በሙሉ ዋጋውን ስጣቸው፣ ይቅርታ እስኪጠይቁ እንዳለ ኢቢኤስ የሚባለውን unsubscribe እያደረጋችሁ ባዶ ክተቱልኝ። ይህም በማድረግ ኦርቶዶክስን ታደጓት። የአእላፋትን ዝማሬ አላያችሁም እንዴ? ኦርቶዶክስ በመዝሙር እንዳሳለፈቻቸው አላያችሁም እንዴ? ኦርቶዶክስን ለመቅበር የምትሄዱበት መንገድ ሰይጣናዊ አምልኮ ስላላችሁ ነው፣ ሌላ አይደለም። ስለዚህ ኦርቶዶክስ እንድትከበር ማድረግ የሚቻለው የኦርቶዶክስ ልጆች በአንድነት ኃጢአት አለብን። We're not saying መላእኮች አይደለ፣ ኃጢአታችንን ይቅር እንዲለን ነው ቤተክርስቲያን የሚካሄደው። ኦርቶዶክስን እያጣጣሉ የእናንተ ቢዝነስ የሚጦፍበት በምንም ምክንያት ሊኖር አይችልም። ስለዚህ እያንዳንድ ኦርቶዶክስ ሲሆን ይህን ነገር እያንዳንድ unsubscribe እያደረክ ኢቢኤስን ውጣ። የዛ በኋላ ደምን ባልቅሰው ይቅርታ ጠይቀው ሲመጡ የዛኔ እናወራለን። ከዚህ በኋላ ስለ ኦርቶዶክስ ኢቢኤስ ታወሩና እያንዳንድ document ን አውጠዋለሁ። እያንዳንድን ነው የምልህ፣ ቃል ለምድር ለሰማይ አስተካክሉ። ኦርቶዶክስ እንዳትነኩ። በተለይ በዚህ ሰዓት የኦርቶዶክስ ወንድምና እህቶቼ በጣም አድርገው ቤተክርስቲያኗን በሚከታተሉበት ሰዓት፣ ወንጌሏን በሚሰሙበት ሰዓት፣ ወደ ቤተክርስቲያን እግራቸው ባመራበት ሰዓት፣ ወደ ሌላ አጀንዳ የምትቀይሩ ኮንሰርት በቀረበት ሰዓት አንድ ነገር ትሉና አልፋታችሁ።
ቃል ለምድር ለሰማይ ነው የምለው። ሌሎቻችሁ በድጋሚ እንኳን አደረሳችሁ የኦርቶዶክስ ወንድምና እህቶቼ፣ ሰላማችሁ ይብዛ። ኢቢኤስ ግን ቆሻሾች እንደሆናችሁ አሳይታችሁና ይሄን ደግሞ በተግባር ነው። ምንም አናደርግ። Unsubscribe አድርጋችሁ ከዩቲዩብ ላይ ውጡ። Unsubscribe እያንዳንድ እያረኩት አላለሁ። ሰላማችሁ ይብዛ። መልካም ጊዜ።